ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እስራኤል በክፉ ቀናችን ያደረገችውን ሁላ ባልሰማ ወደ ኋላ ብላ ዛሬ ኢትዮጵያዊ ስትል ከተፍ ብላለች። ለምን አሁን አጎብዳጁ በዛ የብዙዎች ጥያቄ ሆኗል። እስራኤል ለኢትዮጵያ እጅ ከምን ብላ መጣች ስንል ደግሞ አንድ ሐሙስ የቀረው የሱዳኑን መንግስት የወረረውን የአልፋሽጋውን ለም መሬት ሳይሆን እንዳልቀረ አንድ የእስራኤል ከፍተኛ ባለስልጣን በሱዳን ካርቱም ገባ ብለው መውጣታቸውን የጠቆመው ጥብቅ መረጃ መልሱን ይዞታል። ቆይ ለመሆኑ አሜሪካ ውድቀትን ተመኝታ እስራኤል ወዳጄ ናት ማለት ይቻላል የሚለው ደግሞ ጠርጥር ከገንፎም አይጠፋው ስንጥር አስብሏል። በሌላ በኩል ኢትዮጵያን ከቱርክ ለማጣላት አንድ አደገኛ ሴራን በመፈንቅለ መንግስት የተካነ በእስር ቤት የሚገኝ የአሜሪካ ተቀላቢው ሰው ሰርቶ በአነፍናፊዎች ተደርሶበታል። ይህን ጥብቅ መረጃ ይዘነዋል። የክፉ ቀን ደራሻችን ቱርክን ከኢትዮጵያ ለመለየት ከአንካራ የተሸረበውን ጉድ ጨምሮ የእስራኤልን ሰርገኛ መጣ ሩጫ ያስባለውን የዕለቱን ጥብቅ መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የሞሳዷ እስራኤል ነገር ልክ እንደ ሱዳን ፖለቲካ አልጨበጥ ብሏል። እስራኤል አሁን ላይ ህወሓት ከሸዋ መቀሌ የተገፈተረበት የኃይል ሚዛን መዛነፍን ስታይ፣ አሁን ደግሞ ማነው ኢትዮጵያን የነካብኝ ስትል አይኔን ግንባር ያድርገው ብላ ተከስታለች። አሜሪካ የኢትዮጵያን መውደቅ መፈለጓን ያመነ ሰው እስራኤል ወዳጄ ናት ብሎ መናገር ዶሮን ሲያታልሏት በመጫኛ ጫኗት ነው መልሱ። ህወሓት እኔ ነኝ ያለ ይሞክረኝ እያለ ሸዋ ጫፍ ላይ ሆኖ የሚዝትባት ወራት ላይ ከዋሽንግተን እስከ መቀሌ በነበረው ሴራ ወጣ ገባ ስትል የከረመችው እስራኤል በዛሬው ዕለት የኢትዮጵያን አስፈላጊ በሆነ መንገድ ለመደገፍ ዝግጁ መሆኗን በከፍተኛ ባለስልጣኗ በኩል አሳውቃለች። እንደሚታወሰው በኢትዮጵያ የሰሜን እዝን ያጠቃው የህወሓት ገዳይ ስብስብ የሆነው ሳምሪ ቡድን በማይካድራ ያንን ዘግናኝ ጭፍጨፋ አድርጎ በቤተ እስራኤል ስም የእስራኤል ልዩ ኮማንዶ አስመልጦ ከሀገር አስወጥቶብኛል በሚል ከመንግስት ጋር የነበረው የቅርብ ጊዜው እሰጥ አገባ እንዲሁም በሱዳን ካርቱም ብሎ በግብፅ ካይሮ ሲዶለቱ የነበሩ ሴራዎችን አይተን ጠላት ናት ብለን እንዳንደመድም ደግሞ በዚህ በኩል በግብፅ የተሸረበብንን አደገኛ የሽብር ሴራ በስለላ ድርጅቷ ሞሳድ በኩልና በኤርትራ ደህንነቶች እንዲሁም በኢትዮጵያ ሰላዮች ማክሸፏን ስንሰማ እስራኤል ለኢትዮጵያችን የማትጨበጥ ተልባ ሆናብናለች። ዛሬ እስራኤል ከኢትዮጵያ መንግስት ጎን ነኝ ብላ ከተፍ ከማለቷ ከቀናት በፊት ግን በኢትዮጵያ ላይ ጥርሱን የሚያፏጨው የሱዳን ወታደራዊ መንግስት ካርቱም ላይ አንድ ነገር ስትዶልት እንደነበር አንድ ጥብቅ መረጃ ይጠቁማል። በዚህ መረጃ መሰረትም የእስራኤል ልዑካን ቡድን ባሳለፍነው ሳምንት ወደ ሱዳን አምርተው ነበር። በሱዳንም ከጦሩ ምክትል ማለትም መሐመድ ሐምዳን ዳጋሎ አሊያም በቅጽል ስሙ ሄሜቲ ጋር የራት ግብዣ ነበራቸው። የሚገርመው ይህ ከመሆኑ ከአንድ ቀን በፊት ደግሞ የግብፁ ፕሬዝደንት አብዱልፈታህ አልሲሲ እስራኤል ማቅናታቸው ነው። ውስጠ ወይራዋንም ጠርጥር ከገንፎም አይጠፋው ስንጥር ያስባለውም ይኸው ክስተት ሆኗል። ታዲያ የአልሲሲ ጉዞ በሚዲያዎች ባይዘገብም የእስራኤል ደህንነት ውስጥ አዋቂዎች ግን በትዊተር ገጻቸው ጠቆም አድርገዋቸዋል። የሁለቱን የጉብኝት መረጃ ተከትሎ የሚገርም ክስተት ነው የተንጸባረቀው። የእስራኤል ልዑካን ከሱዳን አብዮተኞች ጋር ተቃውሞ የገጠማቸው ሲሆን በተመሳሳይ የአልሲሲ ደጋፊ አክቲቪስቶችም ወደ ሱዳን የተጓዘውን የእስራኤል ልዑክን ሲያወግዙ ታይተዋል። ታዲያ የድምፅ አልባ ስብሰባ ከተደረገ በኋላ ነው የሱዳን የሽግግር ምክር ቤት ምክትል ፕሬዝደንቱና የጦሩ ምክትል አዛዥ መሐመድ ሐምዳን ደጋሎ አሊያም ሄሜቲ የእስራኤሉ ሰው ምን እንዳሏቸው ባይታወቅም ሲንደረደሩ አዲስ አበባ ተከስተው ከመቀሌ እስከ ካይሮ የሐዘን ደመናን ጥለው ያረፉት። የሱዳን መንግስት አሁን ላይ የቀለጠውን ህዝባዊ አመፅ መቆጣጠር አቅቶት መላቅጡ ጠፍቶታል። እናም ይህንን ለመፍታት እስራኤል ከኢትዮጵያ ጋር ወደ ሰላም መመለሱ ያዋጣል ብላ ሳታስጨንቀው የቀረችም አይመስልም። እንዲያውም ከአካባቢ በሚወጡ መረጃዎች መሰረት የሱዳን አሁናዊ ቀውስ በሞሳድና የእስራኤል ወዳጅ አገር እጅ መግባቱ የተነገረ ነው። ይህ ከሆነ ደግሞ በዛች አገር ፖሊሲ የተነሳ የካይሮ ጨዋታ ይገለበጣል ማለት ነው። ታዲያ እዚህ ላይ ኢትዮጵያችን ምን ታተርፋለች የሚለውን ስናይ በተለይ ይህ የእስራኤል እጇን ወደ ሱዳን ሰተት አድርጋ በማስገባት ለኢትዮጵያ የተወረረባትን ለሙን የአልፋሽጋ መሬት በእጇ እንድታስገባ ለማድረግ ትልቅ እድል ነው የሚሉ ሰዎች እንደ ምክንያት የሚያስቀምጡት አለ። እርሱም አሁን ላይ በህዝቡ የተጠላው የሱዳን መንግስት ከኢትዮጵያ ጋር ሌላ ፍጥጫ የሚገጥምበት ሞራሉም አቅሙም ያለው አይመስልም።
እንዲሁም ግብጽ በጎን ከኢትዮጵያ ጋር ሱዳንን ያገለለ ስምምነት እናድርግ ወደሚለው ቁማር መግባቷን መስማቱና በኢትዮጵያ ህወሓት አከርካሪው መሰበሩን በመጥቀስም እስራኤልም በኢትዮጵያ አመኔታዋን ለማግኘት ስትል አልፋሽጋን እንደ እጅ መንሻ ለኢትዮጵያ ይዛ ከተፍ ልትል የምትችልበት እድሉ ሰፊ መሆኑን ያስረዳሉ። ይህንን ስንል ግን አንድ ነገር ላይ ሊሰመርበት ይገባል። እርሱም እስራኤልና አሜሪካ ያላቸውን ቁርኝት ያየ የእስራኤል እያንዳንዷን እንቅስቃሴ ከጀርባው ምን አዝሏል የሚለውን በጣም በጥንቃቄ ሊፈተሽ ይገባዋል። ሆኖም የህወሓት ክፉኛ መመታት ተስፋ ያስቆርጣት አሜሪካ ትላካት በራሷ ፍላጎት ባይታወቅም በዛሬው ዕለት ግን በእስራኤል የኢትዮጵያ አምባሳደር ረታ አለሞ ከእስራኤሉ ፕሬዝደንት የውጭ ፖሊሲ አማካሪ ከሆኑት አምባሳደር ዚቪ ቪፒኒ ጋር በኢትዮጵያ ወቅታዊ ሁኔታ እንዲሁም በሁለትዮሽ ግንኙነት ዙሪያ በሚል ተወያይተዋል። ይህ የዳቦ ስም ሆኖ ይሰመርበት ተብሏል። በውይይቱም አምባሳደር ረታ በኢትዮጵያ ወቅታዊ ሁኔታ በተለይም አሸባሪው ህወሓት በአፋርና አማራ ክልሎች የፈጸመውን ግፍና በደል አስረድተዋቸዋል ተብሏል። አሁን ላይ መንግስት ለፖለቲካዊ መፍትሄና ለሰላም በሩን ክፍት በማድረግ ሁሉን አቀፍ የውይይት መድረክ ለመጀመር ሁኔታዎች እንዲመቻቹ እያደረገ መሆኑንም ገልጸውላቸዋል። ውይይቱ ሁለቱን አካታች እንዲሆን ለማድረግና ሀገራዊ መግባባት ለመፍጠር ዘርፈ ብዙ ተግባራት እየተከናወኑ መሆኑን፣ ለዚህም የህዝብ ተወካዮች ምክር ቤት የቀረበውን ሀገራዊ ምክክር አዋጅ ማጽደቁን፣ የሚቋቋመው ኮሚሽን ለውይይት አጀንዳ የሆኑ ጉዳዮችን ለማቅረብ ስልጣን የተሰጠው መሆኑንም ጠቁመውላቸዋል። በዚህም ውይይት የሚሳተፉ የፖለቲካ ድርጅቶች ለሰላማዊ ትግል የተዘጋጁ የኃይል አማራጭን የማይከተሉ መሆን እንደሚጠበቅባቸው አስረድተዋቸዋል ተብሏል። አምባሳደር ዚቪ በበኩላቸው እስራኤል እንደ ወዳጅ ሀገር የኢትዮጵያን ሰላምና መረጋጋት እንደምትፈልግና የኢትዮጵያ መንግስትን አቋም እንደሚረዱም ገልጸው የኢትዮጵያ መንግስት ዘላቂ ሰላም ለማምጣት የሄደበትን መንገድ የሚደግፉ መሆኑንም ጠቅሰዋል። የእስራኤል መንግስትም ኢትዮጵያን አስፈላጊ በሆነ መንገድ ሁሉ እንደሚደግፍ ማስታወቃቸውን ከእስራኤል የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። በዚሁ ወደ ሌላኛው መረጃችን ስናመራ ለኢትዮጵያ በወሳኝ ወቅት ከተፍ ያለችው ቱርክን ከኢትዮጵያ ለማጣላት አንድ አደገኛ ሴራ መሰራቱን የሚገልጽ ጥብቅ መረጃን ጀባ እንበላችሁና ቆይታችንን እናሳርጋለን። ሴራው የሚከተለው ነው። ቱርክ ኤምባሲዋን ከአዲስ አበባ ወደ ኬንያ አዘዋወረች በሚል የወጣ አንድ ዜና ብዙዎች ተቀባብለውታል። እንዴት ይህ ሊሆን ቻለ በሚል ውስጠ ወይራዋን ሲፈተሽ ግን የዚህ መረጃ ቋት ሆኖ የተገኘው ቱርኩን መሪ ፕሬዝደንት ረጂብ ጣይብ ኤርዶገንን በመፈንቅለ መንግስት ለመገርሰስ ሞክሮ ሙከራው ከሽፎበት አሁን ላይ በእስር የሚገኘው ሰው መሆኑ ተደርሶበታል። እስኪ ነገርን ከስሩ ውሃን ከምንጩ እንዲሉ የተሰራውን ደባ ከሀ እስከ ፐ የሆነውን ኤልስማን ያደረሰንን ጥብቅ መረጃ እንንገራችሁ። ከላይ የጠቀስነው የኤምባሲ ማዘዋወር የዜናውን ባለቤት ሚዲያ ለይተን የሚዲያውንም የመጋረጃ ጀርባ ባለቤቶች ምንነት ስንፈትሽ በእርግጥም አንዳች እውነታ እናገኝበታለን። ምን ስንል ቱርክ የአዲስ አበባውን ኤምባሲዋን ወደ ናይሮቢ አዛወረች የሚለው ዜና ከላይ በተጠቀሰው መንገድ ጎግል ስናደርግ የሚጠቅሙ ሀቆችን እንጎለጉላለን። በጎግል ምን ተገኘ የሚለውን ስናይ ስለ አዲስ አበባ የቱርክ ኤምባሲ የተወረወረች የመረጃ ውሽንፍር T24 ከሚባለው የዜና ምንጭ የተወነጨፈች ናት። እርሱን ዋቢ ያደረገው ዘመን የተሰኘ ጋዜጣ ሌሎች ሚዲያዎች ለማዳረስም ሲሞክር ይታያል። ለመሆኑ እነርሱ ማናቸው የሚለው ሌላ ጥያቄ ተነሳ። የሚከተለው ሀቅም ተገኘበት። ዘመን የተሰኘው ጋዜጣ የቱርክ ሲሆን የፌቱላህ ጉሌን ልሳን ሆኖ ተገኝቷል። ጉሌን ደግሞ በኤርዶገን ላይ መፈንቅለ መንግስት የሞከረና አሜሪካ ያስጠለለችው ፖለቲከኛ ነው። በቱርክ አሸባሪ ተብሎ የተፈረጀው ጉሌንና ግብረ አበሮቹ በዘመን ጋዜጣ በሚያሰራጩት የሽብር መረጃ የተነሳ አንካራ እርምጃ ወስዳበታለች። በዚህም ዘመን ጋዜጣ በቱርክ መንግስት እገዳ ተጥሎበታል። ጋዜጠኛና ኃላፊዎች የታሰሩ ሲሆን ወደ ውጭ አገራት ሸሽተው የተጠለሉም አሉ። T24 የተባለውም የዜና ምንጭም ጸረ ቱርክ ፕሮፓጋንዳ የሚነዛ የጉሌንና የምዕራቢያን አገልጋይ ልሳን ነው። ዲከን የተባለ ሌላ ሚዲያም የእነዚሁ አምሳያ መሆኑ ይጠቁማል። በቲ24 እና ዲከን ሚዲያዎች ላይ የተደረገው ምርመራን ተከትሎ 2019 ላይ ይፋ የተደረገው ግኝት ለአብነት ሊጠቀስም ይችላል። የሁለቱ ሚዲያዎች በፈረንጆቹ ከ2014 እስከ 16 ባሉት 2 ዓመታት ውስጥ ብቻ 108 የሽብር መረጃዎችን ማሰራጨታቸው ይፋ ያደረገ ነበር። ዲከንና ቲ24 እነዚህን መረጃዎች ሲያሰራጩ የነበረው ተራ ከሆነ ነገር ግን ጉሌኒስት ከሆኑ የትዊተር፣ ፌስቡክ እና መሰል ማህበራዊ ሚዲያዎች ልጥፎችን ዋቢ በማድረግ ነበር። እነዚህ በሽብር መረጃ የተፈረጁ ሚዲያዎችም በአዲስ አበባ የቱርክ ኤምባሲ ላይ ያሰራጩ ዘገባ ውሸት መሆኑ ብቻ ሳይሆን የከሸፈ ውሸትም የሆነባቸው ሆኗል። አንደኛ ዘመን ጋዜጣ ከ800 ሺህ በላይ ተከታይ ባለው የትዊተር ገጹ ለጥፎት በ24 ሰዓት ውስጥ አንዲት ብቻ share ነበር ያገኘው። እንዲሁም 540 ሺህ በላይ ተከታይ ባለው የፌስቡክ ገጹ ላይም በ24 ሰዓት ውስጥ 0 share እና አራት ፍሬ ብቻ like ይዞ ቁጭ ብሏል። ቲ24 250 ሺህ ተከታይ ባለው ገጹ አንድ share ብቻ ይዞ ያንቀላፋል። ሁለቱም በየትኛውም platform ኣቸው comment የላቸውም። ይህንን ውሸታቸውን ከተመለከትን በኋላ ወደ ቱርክ ኤምባሲ ሰዎች ተደውሎ በተገኘ መረጃ መሰረትም ለጥቂት ቀናት የተዘጋው በአዲስ አበባ የቱርክ ኤምባሲ አገልግሎት ከመጪው ሰኞ ጀምሮ ይከፈታል ተብሏል። በዚህ ሳምንትም ሳይከፈት እንዳልቀረ የመረጃ ምንጫችን ይጠቁማል። ሙሉ አገልግሎትም ይሰጣል ተብሏል። ኤምባሲው የፈጠራ ወሬዎችን ይበልጥ በሚያመክን ብስራት እንኳን ደህና መጣችሁ ይላችኋል ተብላችኋል። እንግዲህ በኢትዮጵያ ወዳጅ በሆኑት ፕሬዝደንት ረጂብ ጣይብ ኤርዶገን ላይ መፈንቅለ መንግስት ያሰበው ይህ ግለሰብ በአሜሪካ እጅጉን የሚደገፍ መሆኑ ይታወቃል። ታዲያ ይህ ሰው እንዴት ኢትዮጵያ ላይ ዘመቻ ከፈተ የሚለውን ስናይ ደግሞ ከጀርባው ሌላ እጅ እንዳለበትም ይጠቁማል። ለዛሬው ግን ሴራው ከሽፎበታል። እኛም መረጃውን እንዲያደረስናችሁ አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።